3 ዓመት ያለፋቸው ሲሆን ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸዋል። የወጣቶቹ ቤተሰቦች እንደሚሉት ከሆነ ወጣቶቹ ወንጀሉን እንዳልፈጸሙና ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር እንዲደረግላቸው ጥሪ አድርገዋል። የወጣቶችን ቤተሰቦች በማናገር DW ይፋ እንዳደረገው ሁለቱ ኢትዮጵያውያን ወጣቶች ጀማልና ሐሰን ከ13 ዓመታት በፊት ፖሊስ በደረሰው ጥቆማ ጀማልና ሐሰን አብረው ይኖሩ የነበረበት ቤት ሲገባ ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ወደ የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አንድነት ይለምልም፣ ዘረኝነት ይጥፋ። ኢትዮጵያችን ለዘላለም ትኑር፣ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ እንግዲህ ሰው በሳውዲ አረቢያ እስር ቤት የሞት ፍርድ የተፈረደባቸው ወንድሞቻችን ፍትህ ፍትህ ፍትህ፣ ሁላችንም በዱዓ በጸሎት እናስባቸው። የሰው ልጅ ሰው በመሆኑ ብቻ ሁላችንም ከጎኑ ልንቆም ይገባለን። እኔ በጣም ነው ያሳዘኑኝ። ሁላችንም ሰርቶ ለመለወጥ፣ ቤተሰብ ለመርዳት፣ ለብዙ ነገር እያልን እየተሰደድን እንግዲህ ያላግባብ ደግሞ የሚከሰቱብን ነገሮች አሉና ፍትህ ለወንድሞቻችን በጣም ያሳዝናሉ። ሁላችንም ድምፅ እንሁንላቸው። ሁላችንም በተቻለን አቅም ለሚመለከተው አካል ሁሉ share share እናድርግ። በጣም ያሳዝናል። እኔ እውነት ለመናገር በጣም ነው ያሳዘኑኝ። አላህ ይድረስላቸው። አላህ ለቤተሰቦቻቸው በሰላም ያብቃቸው። ሀቁ ደግሞ ሀቅን የሚያውቀው አንድ አላህ ነውና ሀቁን አላህ ያውጣው። እኔ በጣም ነው ያሳዘኑኝ ማለት ነው። እንደገና ደግሞ ምንም አይነት እንግዲህ ባልሰሩት ስራ ሲቀጥል ደግሞ ምንም እንግዲህ ቋንቋ አለመቻል፣ ምንም ባለማወቅ ቋንቋም ስለማይችሉ አስፈርመዋቸዋል፣ ቃልም እንዲሰጡ አድርገዋቸዋል። በጣም ያሳዝናል። ፍትህ ለወንድሞቻችን። ሁላችንም share በማድረግ ሁላችንም ለሚመለከተው አካል በማድረስ የወንድሞቻችንን ሕይወት ከአላህ በታች በዱዓም ሆነ በጸሎት እንደዚሁም ለሚመለከተው አካል በማድረስ እንተባበራቸው እላለሁኝ። የሰው ልጅ ሰው በመሆኑ ብቻ ክብር ይገባዋል። ሰው በመሆኑ ብቻ ልንረዳው ልናግዘው ይገባልና እኔ በጣም ነው ያሳዘኑኝ። አንደኛ ቤተሰብ ለመለወጥ እያልን እየተሰደደን እንደዚህ ደግሞ በጣም ያሳዝናል። ፍትህ ለወንድሞቻችን እላለሁኝ ማለት ነው። እኔ በጣም ነው ያሳዘኑኝ። ሁላችሁም ዱዓ ጸሎት አድርጉላቸው። ፍትህ ለወንድሞቻችን፣ ፍትህ ለወንድሞቻችን።
ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ኢቃማ የለንም። እኛ በሰዓቱ ያሰብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው። ያዙ ያወሰዱ ሌላ ቦታ አስገቡና ማለት ነው።
ምናልባት ድምፁ ላይሰማችሁ ይችላል።
አስገቡና እየደበደቡ ምንድን ነው የምደበድቡና ወንጀላችንን አላወቅንም እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
በጣም ያሳዝናል። አንደኛ አለማወቅ
ሀበሻው ነው የጠቆመው።
አዎ ሀበሻ ነው ጠቋሚ፣ መርቶ ነው ያመጣው።
ተደባድባል ብሎ ማለት ነው።
አዎ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ።
ሲቀጥል በጣም እኔ ያዘንኩበት ነገር ምንድን ነው? ሀበሻ ለሀበሻ እባካችሁ እባካችሁ። በእርግጥ አንድ ሰው ሰው ሲገል ተባበሩት አልልም። አንድ ሰው ጥፋት ሲያጠፋ ተባበሩት አልልም። ነገር ግን እስኪ በሰው ሀገር እንኳ ተረዳዱ፣ በሰው ሀገር እንኳ ፍቅር ይኑረን። እኔ በጣም ነው ያዘንኩት ማለት ነው። እንግዲህ እነዚህ ወንድሞቻችን እንደሰጡት ከሆነ ቃላቸውን ሀበሻ ነው ጥቆማ ያደረገው እነሱ ናቸው ያለው ሀበሻ ነው። በጣም ያሳዝናል። እኔ ቃል የለኝም ማለት ነው። እና እባካችሁ ወገኖቼ እባካችሁ እስኪ በስራ በደላላ እንደዚሁም ደግሞ ሰው ሀገር ላይ ወገኖቻችንን አሳልፈን አንስጥ፣ አሳልፈን አንሽጥ። እባካችሁን ከዚህ ነገር ልንቆጠብ ይገባል።
እንዴት ሰው ወንድሙን እህቱን አሳልፎ ይሰጣል? እንዴት ሰው ለብር እያለ ሁል ጊዜ ራሳችንን ለምን እንሸጣለን? ተው እህት ወንድሞቼ፣ በጣም ያሳፍራል። በጣም ነውር ነው። ይህ ብቻ አይደለም፣ ብዙ ብዙ ነገር አለ። ለብር እያሉ እህቶቻችንን ወንድሞቻችንን አሳልፈው የሚሸጡ እርኩሶች አሉ። እኔ በጣም ነው ያዘንኩትኝ። ለልጆቹ ግን አላህ ይድረስላቸው።
እነሱ ናቸው እንጂ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ።
እንግዲህ አሁን ባንጋሊዎች ናቸው እና እዚህ ያሉት ናቸው ድምጽ ስጡ እያሉ ያስፈራሯቸው ማለት ነው።
አምጥተው ነው። በምንድን ነው ተመቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው። አሁን
የባንግላዴሽስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደ ሟቹ ሊያስመስሉ ማለት ነው።
እንደ ሟቹ ሊያስመስሉ እንግዲህ ባንጋሊ ያመጡ ማለት ነው።
እና እሱን ነው እንግዲህ አጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁሞ ማለት ነው።
አንደኛ አለማወቃቸው በጣም ያሳዝናል።
ያነሱ ሳሉት ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው። እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያ የሆናችሁ ስለት ነው እንግዲህ ያው ዞሮ ዞሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን
አላህ ይድረስላቸው። ሀቅ ያለ ሰው፣ ሀቅ ያለው ሰው፣ ሀቅ የያዘ ሰው አላህ አይጥለውም። እውነት ሀቅ ካላቸው አይሞቱም ኢንሻአላህ በአላህ ፍቃድ ማለት ነው። እና እስኪ ሁላችሁም share በማድረግ የሰው ልጅ ሰው በመሆኑ ብቻ ያሳዝናል። ያውን በስደት ዓለም ላይ እውነት እነዚህ ልጆች ሀቅ ካላቸው፣ እውነት እነዚህ ልጆች እጃቸው ከሌለበት አላህ ያወጣቸው። እንደዚሁም የሚመለከተው አካል ከጎናቸው ሊቆም ይገባል ማለት ነው። እንግዲህ እኔ ከዱዓ ውጭ ምን እላለሁ? በጣም ያሳዝናል።
አመጣትረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው። የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አሉ።
ሁለታችሁም?
እንግዲህ በአስተርጓሚ ነው ወይም ደግሞ መጀመሪያ እኮ አስተርጓሚ ቢኖርላቸው ኖሮ የሁሉ ነገር አይመጣባቸውም ነበር።
ክርስቲያን ናችሁ ሁለታችሁ?
ያው በሙስሊም ነው።
አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድን ነው? ሀበሻ ነው?
አስተርጓሚው።
ሀበሻ ነው?
ሀበሻ ነው።
Okay።
ተርጓሚው አስተርጓሚው ሀበሻ ነው ብለው
ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባቸው?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ
እናላችኋለሁ ወገኖቼ፣ ሁላችሁም share አድርጉ፣ ሁላችሁም ድምጽ ሁኗቸው። እውነት እጃቸው ከሌለበት አላህ ነፃ ያወጣቸዋል ለእናታቸው ለአባታቸው። ምክንያቱም እናትም ደግሞ አይን አይን ታያለች፣ በር በር ታያለች። ያሳዝናል። እውነት እጃቸው ከሌለባቸው አላህ ነፃ ያውጣቸው። እኔ ዱዓዬ ነው። ሁላችንም እንግዲህ የምንችለውን ያክልና የሚመለከተው አካል ከጎናቸው ሊቆም ይገባል እላለሁኝ። ፍትህ ለወንድሞቻችን። እና ደግሞ ብዙ አይነት ነገር ነው እንግዲህ social media ላይ ብዙ አይነት ነገር ሲኮመትም ሲባል እንሰማለን። ዞሮ ዞሮ ሀቅ ሀቅ ነውና ሀቁን አላህ ያውጣው፣ ፈጣሪ ድረስላቸው። ሌላ ምን ይባላል እንግዲህ ማለት ነው።
ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችን ነው የሚያሰራው። መንግስታችን ማስተላለፍ።
አዎ፣ ዋና ከመንግስት በላይም ፈጣሪ ነው። ተረዳ። ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ። ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ፣ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለውም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ።
እሺ።
እሺ። በቃ ብዙ እንትን አትጨናነቁ። አይዟችሁ፣ ጸልዩ ብቻ። እሺ።
እሺ።
እሺ። እሺ። አይዟችሁ። እሺ። እሺ።
በረካት ውድና የተከበራችሁ ኢትዮጵያኖች በሙሉ ተከታታዮች ሁላችሁ ሰላም ሰላም ብያለሁ።
እንግዲህ የሰማሁት ድምፅ ይህንን ይመስላል። እውነት ሀቅ ካላቸው ኢንሻአላህ በአላህ ፍቃድ አይሞቱም። እንግዲህ ኢንሻአላህ ሁላችንም ዱዓ ጸሎት እናድርግ።
ለሚመለከተው አካል share እናድርግ። እጃቸው ከሌለበት እንግዲህ ነፃ አላህ ያወጣቸዋልና አላህ ከሀቀኞች ነው። ኢንሻአላህ ሌላ ምን ይባላል? ያው እንግዲህ ብዙ ነገር አለ በስደት ላይ መሆኑ፣ ሲቀጥል ደግሞ ቋንቋ ለመቻል እኛ ራስ በራስ አለመረዳዳታችን ብዙ ጊዜ ለዚህ ችግር ያጋልጠናል። እባካችሁ ውድ ኢትዮጵያውያኖች ከብዙ ነገር ትምህርት እንውሰድ። ራስ በራሳችን መረዳዳትን እንልመድ። የራሳችንን ወገን ስጋችንን አሳልፎ መስጠትን ከዚህ ነገር ብንቆጠብ በጣም የተሻለ ነው ላለውኝ ውድ ሀገሬ ልጆች፣ ለቻናሌም አዲስ ከሆናችሁ subscribe፣ like እና share አድርጉ። ለወንድሞቻችን ድምጽ ልንሆናቸው ይገባል። አላህ ሰላሙን ያሰማን፣ ደስታቸውን ያሰማን። እኔ የሰው ልጅ ሰው በመሆኑ ብቻ ማንም ይሁን ምንም ይሁን ማንም ያሳዝነኛል። በተለይ ደግሞ ለወንድ ልጅ በሰው ሀገር በበረሃ ትንሽ ለኔ ለየት ያለ ስሜት አለውና አላህ ይድረስ።
እግር ባይኖ።